አሁን አሁን እጅግ ታዋቂና ዝነኛ ሰዎች በየጊዜው እስልምናን ሲቀበሉ ማየት እየተለመደ መጥቷል። ግን አንዳንዴ በግልጽ ይፋ አይሆንም እንጂ። ከነዚህ ውስጥ ደግሞ አንዳንዶቹ ዝነኛ ሰዎች መስለማቸውን በይፋ ለዓለም ያውጃሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የማሻ አላህ ቲዩብ ቤተሰቦች፣ በያላችሁበት የረበና ሰላምታ በእናንተ ላይ ይሁን እያልን እንደተለመደው አጫጭር መጣጥፎችን ማቅረባችንን ተያይዘነዋል። ለዛሬ የመረጥንላችሁ ዊሊያም ኦትስ professional አውስትራሊያዊ ቦክሰኛ፣ በቅጽል ስሙ The Amazing ወይም አስደናቂው ተብሎ የሚጠራው ዝነኛው ሰው በያዝነው ዓመት ሚያዝያ 16 ቀን 2020 እስልምናን ተቀበለ። መስለሙን በ social media አካውንቶቹ ላይ በይፋ ለቀቀው።
أشهد
أن لا
أن لا
إله إلا الله وأشهد أن محمدا رسول الله.
إله إلا الله وأشهد أن محمدا رسول الله.
ዊሊያም እስልምናን ሊቀበል የቻለበት ምክንያት ሲናገር እንዲህ ይላል። የኮሮና ቫይረስ ክስተት እምነቴን በድጋሚ እንድገመግም ነጻነት ሰጠኝ። እስልምና ደግሞ ለበርካታ ዓመታት በአእምሮዬ ውስጥ ሲመላለስ ቆይቷል። ይሁን እንጂ ይህን ጊዜያቶች ምንም ሳልሰራባቸው ያለፉበት ወቅትም ጥቂት የሚባሉ አይደሉም። ያኔ ራሴን ወደ ዓለማዊ ሕይወት አስምጨው ነበር። ነገር ግን እስልምና በእንደዚህ ጭንቅና አስቸጋሪ ወቅቶች ምን ማድረግ እንዳለብኝ አስፈላጊውን ጥንካሬ ሰጠኝ። ሕይወት ታበራለች፣ አንዳንዴም ደግሞ ትከስማለች አለ። በማግስቱም በድጋሚ ወደ social media ው በመመለስ ቦክሰኛው ጓደኛው ቡራቅ ኪዝሊማርክ የሰጠውን ቁርአን በመያዝ ዛሬ ከወንድሜ ቡራቅ ሰላት መስገጃ ምንጣፍና ይሄንን ቁርአን ተሰጠሁኝ። የጁምዓን ሰላትም ከወንድሞቼ ጋር በመሆን አብረን ሰገድን። ከጓደኞቼ ያገኘሁትን የማበረታቻ ቃላቶች ልቆጥርላችሁ አልችልም። እና ደግሞ በአጠቃላይ የሙስሊሙን ኡማ ሞቅ ላለ አቀባበላችሁ አመሰግናለሁ ሲል አስተላለፈ። ዓለም ላይ ላሉት ደጋፊዎቹም ያለውን አክብሮት ገለጸ። ወደ እስልምና ስመጣ እንደዚህ እንዲካበድልኝ አስቤ አልነበረም። በቃ መስለሜን ይፋ ያደረግኩት አጠገቤ ያሉ ጓደኞች ያውቁት ስለነበር ብቻ ነው በማለት አስደናቂ ናችሁ፣ እጅግ በጣም ከልብ የመነጨ ምስጋናዬን ላቀርብላችሁ እወዳለሁ እያለ ጓደኞቹን በዓለም ላይ የደስታውን እንባ አነባላቸው። በቀጣዩ ቀን ደግሞ ራሱን ለረመዳን ዝግጁ እንዳደረገ ተናገረ። ሱብሓነላህ፣ ገና ከመስለሙ 3 ቀኑ ነበር። ትክክለኛ አማኝ የሚፈለግበትን ነገር ለመለማመድ ቆርጦ ተነሳ። የእሱ መስለም ብቻ አልበቃውም። አብራ ያለችውን ባለቤቱን አስልሞ በኒካህ በሐላል ከእንደገና በማግባት የረመዳንን ወር አብረው በመጾም የዒድ አልፊጥር አልሙባረክን የእንኳን አደረሳችሁ መልእክት አብረው እንዲህ አስተላልፈዋል።
Assalamu alaikum rahmatullahi wa barakatuh.
Assalamu alaikum.
What a wonderful day. We wish everyone Eid Mubarak.
ቁርአን ለመቅራት፣ አብሮ ሰላትን ለመስገድ የራሱንና የበኩሉን ችሎታውን ጥረት እያደረገ ይገኛል። አላህ ሱብሓነሁ ወተዓላ ቀልቡን በቁርአን እንዲያረጥብለትና ምላሱንም ለቁርአን ገር እንዲያደርግለት በዚሁ አጋጣሚ ለምንለታለሁ።
كافرون لا أعبد ما تعبدون ولا أنتم عابدون.
እንደ ማንኛውም professional ስፖርተኛ ሰውነቴ ጥንካሬ ሊኖረው ያስፈልጋል። አሁን ደግሞ ጠንካራ እምነት ይዣለሁ። ኢንሻ አላህ ይበልጡኑ የውስጥ ጥንካሬ ያገኝበታለሁ። በየቀኑ ግማሽ ሚሊየን የሚጠጉ መልእክቶች በፌስቡክ እና በኢንስታግራም አካውንቴ ላለፉት ጥቂት ቀናት እየደረሱኝ ይገኛል። ሁሉንም መመለስ አዳጋች ቢሆንም ለመልካም ምኞታችሁ እጅግ በጣም አድርጌ አመሰግናለሁ። በጣም እንድንነቃቃ ረድታችሁኛል። ማሻ አላህ ብሏል። እኛም ይህን ወንድማችን ሰላምና ፍቅር ወደ ሆነው ሃይማኖታችን እንኳን በደህና መጣህ እንለዋለን። የእሱ እስልምናን መምረጥ ደግሞ እንዲሁ በጭፍኑ እስልምናን ለሚጠሉ ሰዎች አእምሯቸውን እንዲቀዩ ያደርጋቸዋል። ያለውን ሀብት ዝናና ክብር ወደ ጎን በመጣል በህይወቱ ላይ ምንም ስኬት እንደማያመጡለት በመገንዘብ ወደ ተፈጠረለት እምነቱ ተመልሷል።
ዊሊያም ከብዙዎቹ አንደኛው ምሳሌ ሆኗል። ባለፈው በሰራሁላችሁ ቪዲዮ ወንድማችን ወሒድ ዑመር በራሱ አንደበት እንዴት እስልምና እንደተቀበለ አቅርበንላችሁ ነበር። ያላያችሁት ድጋሚ መለስ ብላችሁ እንድታዩት link ኡን ከታች አስቀምጬላችኋለሁ። በቀጣይ ደግሞ የኮሪያዊ ወጣት ዳውድ ኪም አጭር ቪዲዮ ይዘን እንጠብቃችኋለን። ለቻናሉ አዲስ የሆናችሁ subscribe በማለት የሚለቀቁትን አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን all የምትለዋን ጠቅ ያድርጓ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።